ጋዜጠኛው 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 እያለ ቅዳሜ ከሰዓት ወጣ ብሏል። የት ናቸው የተሰኘው ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ያው እንደሚታወቀው ከሚዲያ ጠፋ ያሉ፣ ከአድናቂዎቻቸው ከእይታም የተሰወሩ፣ የሬዲዮ ሰዎች ደግሞ ከሆኑ ከድምፅ ከጆሮ ጠፋ ያሉ ሰዎችን የት ናችሁ ብለን የምናይበት ፕሮግራማችን ነው። ዛሬ አንድ ሰው ጋር ልንሄድ ነው። ጋዜጠኛ በሚለው ሙዚቃ አይደል የገባ ነው። ጋዜጠኛና እንዲሁም ደግሞ የማስታወቂያ ባለሙያ የሆነው ይነበብ ታምሩን የት ነው ብለን ልንፈልገው ነው። ይነበብ ታምሩን በተለይ በኢትዮጵያ ቴሌቪዥን የመዝናኛ ዝግጅት ዜና አንባቢ እንደነበር እናስታውሳለን። በበርካታ የማስታወቂያ ስራዎቹንም እናውቀዋለን። ይነበብ ታምሩ የት ነው ያለው? ይኸው።
ጋዜጠኛ ጋዜጠኛ ጋዜጠኛ።
ጋዜጠኛውና የማስታወቂያ ባለሙያው ይነበብ ታምሩ የት ነው? የት ነው? የት ነው? ይኸው እንፈልገዋለን። ቤቶች ቤቶች ቤቶች።
ሎኖ ሰላም ዮኒ፣ ዮኒ፣ ዮኒ ታላቅ ሰው፣ ዮኒ ታላቅ ሰው፣ ዮኒ ታላቅ ሰው።
ወዳጄ ልቤ፣ ወዳጄ ልቤ፣ ወዳጄ ልቤ፣ ወዳጄ ልቤ፣ እንደምን አለ?
ዮኒ ታላቅ ሰው። እንዴት ነሽ?
ሰላም ነው ወይ?
ሰላም ነው?
ደህና ነህ?
ሁሉን ቤት ለእንግዳ።
እንደምን አለ? መርሐባ። እናመሰግናለን፣ እናመሰግናለን።
እሺ ዮኒ እንኳን ደህና መጣ። የምንወደው ወንድማችን ደስ ብሎናል። ሳምሪ ዮኒ ዮኒ ዮኒ።
እንደምን አለሽ? ደህና ነሽ ወይ? ታዲያ ሳምሪ እንደምን ነሽ? ደህና ነሽ? እግዚአብሔር የተመሰገነ ይሁን። አማን ነው?
ግባ ዮኒዬ።
ቆንጆ ለቆንጆ ነው የተገናኛችሁት።
በጣም በጣም ዮኒዬ።
እናመሰግናለን።
አለን።
እናመሰግናለን።
ዮኒ።
ሰላም ናችሁ? አለን ይመስገን። Wow ልዩ ነው፣ ልዩ ነው፣ ልዩ ነው፣ ልዩ ነው።
Thank you, thank you, ዮኒዬ።
ስቱዲዮ D ነው፣ ስቱዲዮ E ነው?
ስቱዲዮ A ነው።
A ነው።
A ነው። ዮኒ።
በጣም ድንቅ ነው። በጣም ልዩ ነው። ሳምሪ ደህና ነሽ? እንዴት ነሽ? ይመስገን አምላክ።
ሁሉ ሰላም ነው።
በጣም ሰላም፣ ሁሉ ሰላም ይመስገን አምላክ። እናመሰግናለን።
ጋዜጠኛ ጋዜጠኛ።
የት ናቸው የት ናቸው የት ናቸው ብለን ይኸው እጅግ ተወዳጁን የማስታወቂያ ሰው እንዲሁም ደግሞ በኢትዮጵያ ቴሌቪዥን የመዝናኛ ዝግጅት ክፍል ባልደረባ የነበረውን ይነበብ ታምሩን አግኝተነዋል። ይሄ ቤቱ ጎራ ብለናል። እንግዲህ የት እንደጠፋ ያለውን ነገር አብረን እንጫወታለን። በጣም ደስ ብሎናል።
ዮኒዬ እናንተም ኢቢኤሶች አስባችሁን ስለመጣችሁ ከልብ ደስ ብሎናል። ከሚዲያ የራቁ ባለሙያዎችን እየፈለጋችሁ የት ናችሁ ማለቱ በጣም የሚወደድ ፕሮግራም ነውና ከልብ እናመሰግናለን።
በጣም እናመሰግናለን። እኛም ይኔ ስትቆላመጥ ምንድን ነው የምትባለው? ይነበብ ታምሩ ይኔ እንደዚህ
የኛ ስንቆላመጥ ይህን ይሉናል። እንደውም ሌላው ቀርቶ እንደዚህ የቅርብ ጓደኞቻችን ለዝርዝሩ ይነበብ ታምሩ እንደዚህ ነው የሚጠሩን። እንትን mood መያዣ ነገር አድርገውናል። እንደዛ ነው የሚሉን ይሄን በብዛት ነው። ይሄን እንደውም ያወጣው ምንድን ነው by the way እኔ ከኢትዮጵያ ቴሌቪዥን በፊት ሬዲዮ ፋና ዜና አነብ ነበር። ያኔ የነጎድጓዳው ድምፅ ባለቤት አለምነህ ዋሴ ጋዜጠኝነት ለመፈተን ስንሄድ የፈተነኝ አለምነህ ነበር። ተሰልፈናል፣ ማአት ሰዎች እንዲህ ተሰልፈን በቃ ዜና ለማንበብ ያኔ wish ኡ ፍላጎቱ አለ፣ ከኮሌጅ እንደወጣን ነው። እኔ ሱፌን ቂቅ ብዬ በቃ ወጣትነቱ አለ፣ ማናጀር ነው የምመስለው። በቃ ከዛ አንተ ልትፈተን እንደመጣህ አለምነህ? አዎ። አይ አንተ ለክብርና ለዝና ነው የመጣኸው እንጂ ይህም ብዙ ደሞዝ የምታውቀው ምናምን ምናምን ነገር ብሎ እንትን ሲለኝ ከዛ በኋላ ቶሎ የምትቸኩሉ ሰዎች ማን ናቸው ከዚህ መሀል ሲል እኔ ቶሎ እሄዳለሁ ቢሮ ሰራ ነበር ግባ አለኝ። ከዛ አንድ ታሪኩ የሚባል ልጅ አለ። በቃ በጣም እንዲሆን አመለሸጋ ልጅ ነበር። እዛ ጋዜጠኛ ነበር። አሁን የት እንዳለ አላስታውሰውም።
ታየ ይሆን?
ታሪኩ ታየ።
ካናዳ ነው ያለው።
ታሪኩ ታየ።
አዎ፣ ታሪኩ ታየ ካናዳ።
ከዛ እንዲህ ማስታወቂያ ከዛ በኋላ ጀመረና ቴፖ አለቀች። የሆነ ማጠንጠኛው ነገር ወዲያው ተቋረጠችና ቆይ ቆይ አለኝ። አንተ ሬዲዮ ፋና የሚፈልገው አዲስ ድምፅ፣ አዲስ ገጽታ፣ አዲስ ነገር ነው የሚፈልገው። አንተ ነባር ጋዜጠኛ ከሆንክ አትልፋ፣ እዚህ ጋር አቁም ምናምን ነገር አለኝ። አረ ታሪኩ እኔ ዛሬ ገና ነው የመጣሁት ይሄን ነገር ምናምን። ከዛ በኋላ ድምፄንም ሰምቼው አላውቅም። ጤና ይስጥልን እንደምን አውላችሁ፣ ከሰዓቱ ዜና ጋር ይነበብ ታምሩ ነኝ። ርዕሰ ዜናውን እናስቀድማለን ስል ያችን ሰምቻት አላውቅም ነበር። ሰማኋት። ያችን በተቋረጠችው interval ተሰማኋትና እንዲህ አይነት ነገር አለ እንዲህ ያልኩና ሞራል ተሰማኝ። ከዛ ሙሉ ዜናውን የውጭ ዜናም የሀገር ውስጥ ዜና በቃ ድብና አድርጌ አነበብኩና ከዛ የሚያርመው አለምነህ ዋሴ ነው።
ይሄ ድምፅ እኔ በጣም ወድጀዋለሁ። ለአለቆቹ የዳሪዮስ ሞዲ taste አለው ለእኔ አለ እና የዳሪዮስ ሞዲ taste ነው፣ ሚዲያ ላይ ቢወጣ ወጣ ያለ የራሱ የሆነ color ይዞ ይመጣል ብሎ አለምነህ ዋሴ በቃ ያሳለፈኝ እሱ ነው። ከዛ ቤተሰብ ነን፣ ወዳጅ ነን። እኔ የመጣኸው እውነት አሁንም ለድምፅ አይደለም አለኝና ልክ 3 ወር ገና ሳላነብ ጦማር ምናምን የሚባሉ በጣም popular ጋዜጠኞች ነበሩ።
ጋዜጦች፣ አዎ።
ከዛ በኋላ ወዲያው አንድ ባለስልጣን፣ በአንድ ወቅት የወረደ ባለስልጣን ነበር። ዜናው ለእኔ አለም አነበበና ጓድ ገሌ የተባሉ ባለስልጣን ከዛሬ ወዲያ ከስልጣን ወርደዋል፣ ለዝርዝሩ ይነበብ ታምሩ ሲል እገሌ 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 እንዲወርደዋል ያልኩና አሽጎድጉዴ ሳነብ ጦማር ጋዜጠኛ ቱባውን ባለስልጣን ለዝርዝሩ ያነበበው ይነበብ ታምሩ በነጎድጓዳማ ድምፁ ምናምን ብለው፣ ከዛ አሜሪካ ድምፅ ምንም እኮ እኔ ምንም እንትን ሳል አሜሪካ ድምፅ እና አዲሱ አበበ ተቀባበሉት፣ ያንን ድምፅ ተቀባበሉትና ድሮ እኮ እኛ ብዙ ዓመት ሰርተን ዝናና ክብርን ሳናገኝ አሁን የመጡት እነ ፍቅር ይልቃል፣ እነ ዝናቡ ዘነበ፣ እነ ምናላቸው ስማቸው፣ እነ ይነበብ ታምሩ ብሎ በቃ በጣም magnified አድርገው ስማችንን ሳናውቀው በአጭር ጊዜ ውስጥ ወደ ከዚህ ከጋዜጠኝነት ሙያው በቀጥታ ወደ ዝና እርከቡ ሄደን ህዝቡም ተቀበለው። በቃ ከዛ በኋላ ይነበብ ታምሩ ስትል everybody በቃ ደግሞ ዮኒ እድላችን መሰለህ አንድ ብሔራዊ ቻናል ነው ያለው ኢትዮጵያ ቴሌቪዥን አንድ ለእናቱ እና ያንን ክብር ያንን ገጽታ ማግኘት በዛን ጊዜ በቃ ምንም ሲነጋም አንተን ነው የሚያየው፣ ማስታወቂያም ስትሰራ አንተን ነው የሚያየው እና እድለኞች ነበር የዛን ጊዜ።
እውነት ነው።
አሁን እንዲህ ሚዲያ ሰፍቶ ወደ እውቅናው ወደ ስራም ለመግባት ያስቸግር ነበርና እቺ አጋጣሚ እንደው በዛው አጋጣሚ ላስታውስ ብዬ ነው።
በጣም ጥሩ ሆነ፣ እውነት ነው።
ሬዲዮ ፋና እየሰራው እንትን ነበረ፣ ማስታወቂያው ጎን ለጎን ይሄድ ነበር። በድምፅ ስለምሰራ ሬዲዮ ፋና ላይ ምስል አይከለከልም። ጋሽ ውብሸት ወርቅአለማው ነፍሳቸው ይማርና በጣም ባለውለታዬ ናቸው። የራሴንም የማስታወቂያ ድርጅት እንድከፍት encourage ያደረጉኝ ነበርና ጠሩኝና አንድ ቀን እንዲህ ስንግባባ አንድ ማስታወቂያ መስራት አለብህ አሉኝ። እሺ አልኳቸው ነው። ስንሄድ ኦሊቬራን ታስታውሰዋለህ? ኦሊቬራ በጣም በቃ የሰቀለ ማስታወቂያ እዛ እየሰራን እያለ አለምነህ ዋሴ በጣም ወዳጄ ነው። ቀጣዩ ፕላን ምንድን ነው አለኝ። ኢትዮጵያ ቴሌቪዥን ዜና ማንበብ ነው አልኩት። ይሄማ የሚሆን ነገር ነው አለኝና አመለከትንና በአጋጣሚ ተሳካ። አሁን ምን መሆን አለበት? የቲቪ ስትገባ ማስታወቂያዎች በሙሉ መውረድ አለባቸው አየር ላይ ያሉት። 3 4 5 ወር ፈጀብኝ። ማስታወቂያዎች customer ኦችን እየለመንኩ የእኔ ድርጅት ሳይሆን የሚያሰሩኝን እነ ሳምሰንግ ያሉትን ይፈልጉታል። ያ ነገር ገበያ ላይ ያለ ነው። እነሱ ወረዱና ኦሊቬራ እንዴት ይውረድ? ህዝብ ወዶታል።
አዎ።
ጋሽ ውብሸትም በቃ ይሄ ነገር ይነበብ እኮ ትልቅ market እያመጣ እኔን ማውረድ አንችልም። በቃ አንዳንድ ጊዜ እኮ በቃ በ natural act የተቀረጹ ነገሮችን መልሰን ማምጣት ይከብደናል አሉና ከዛ ሰው ፈለግን።
እውነት ነው።
ሰው ሲፈለግ ማን ተገኘ?
ደግሞ ለመስራት
እኔን የሚተካ ያንን chance እንዳላጣ ጋሽ ውብሸት ተባበሩኝ። ሽመልስ አበራ ተገኘ። ሽመልስ አበራ የኔ part ቆርጣ ያንን እየሰራ ቀጠለ። እኔ ቲቪ ላይ ወጥቼ ዜና ማንበብ ጀመርኩና የሬዲዮ ፋና ትዝታዬ ከማስታወቂያው መሸጋገሪያ ጋር ሆኖ ወደ ቲቪ ገባሁ እልሃለሁ።
ስለዚህ በዛ ሰዓት
ጋዜጠኛ ጋዜጠኛ።
እስቲ ወደ ቴሌቪዥኑ ደግሞ እንሂድ። አዲስ ቀለም ስለነበር ነው።
ያኔ ዜና ስናነብ መዝናኛ ላይ እነ በአምላክም አልፎ አልፎ ይገባሉ። በጣም golden sound ያላት ጋዜጠኛ ገነት ማነው ደግሞ ኃይለ ራጉኤል በቃ የሚገርም sound አለው። በቃ እነሱ መሀል senior ኦች መሀል በቃ አንተ እዛ ገብተህ መኩሪያ እሱም ያነብ ነበርና ያኔ በቃ 120 መዝናኛው በጣም በቃ እንዴት ነው የዓለም ዋንጫ ሲመጣ ተሻምተህ የምታየው በቃ 120 ጀመረ ሲባል ያቺ ደግሞ ከፋይ አበባ ምናምን መጣ።
ከፋይ አበባ መግቢያ እሷ intro።
እዛ ላይ በቃ ጠቅላላ ህዝብ ነው የሚመለከት audience ኡ፣ የዜና አቀራረቡ ኢትዮጵያ ቴሌቪዥን በጣም organized ነበር ያኔ እና እሁድ መዝናኛ በቃ ይገርመኛል ይገርመኛል። በጣም በቃ የተለየ ውበት የተለየ talent ያለባቸው ልጆች management ኡ ደስ የሚል ጊዜ ነው ያሳለፍነው እና ኢትዮጵያ ቴሌቪዥን ለእኔ ዛሬ ለቆምኩበት ባለውለታዬ ነው። ባለውለታዬ።
መልካም። Live ነበር አይደል?
Live ነው፣ live ነው፣ Live ነው።
ዜናውን?
ሬዲዮም ቴሌቪዥንም live ነው። Live ብትል እኮ እንደው መድረክ ሲሰራ እንደው ራሱ ብዙ የኢትዮጵያ ብሔራዊ ሎተሪ ብዙ ቀጥታ ስርጭቶችን መድረክ ሰርተናል። ሌሎችም እንዲህ ቴሌቶኖችን ብዙ ነገሮችን live ፕሮግራም ሰርተናል። በርካታ መድረኮችን ሰርቻለሁ። በቃ እንደውም የኢትዮጵያ ፊልም ኢንዱስትሪ መጀመሪያ ሲመጣ በቃ ብዙ የምጠራው እኔ ነኝ። በቃ መድረክ መድረክ እጠራለሁ፣ ፊልሙን እመርቃለሁ። በቃ እነዚህ ጀርገኖችን እያቆላመጥን አርቲስቶችን፣ እኔ ለአርቲስቶች ትልቅ ክብር አለኝ። ያው ኪነ ጥበቡ ሰው እንደምታውቀው ብዙ ነገር እንደውም ብዙ ጊዜ መድረክ ስጀምር appreciate የማደርገው የኪነ ጥበቡ ሰው ነው። የኪነ ጥበብ ሰዎች የዓለም ማጣፈጫ ቅመሞች ናቸው። በጣፋጭ ድምፃቸው፣ በውዝዋዜ ክህሎታቸው፣ በሚያንቆረቁር ድምፃቸው የገሃዱን ዓለም እውነታ ፍንትው አድርገው የሚያሳዩን፣ እኛም እነሱን አይተን ህይወታችንን እንቀጥላለን። ለኪነ ጥበብ ሰዎች ክብር ይገባቸዋል። ማድነቅ መሰልጠን ነው። ሙዚቃው ይቀጥላል እያለ እንደዚህ እንሰራ ነበር።
እዛ ያለው ነው የመሰለኝ።
የመድረክ ነገሮች በደንብ እንሰራ ነበር። ለእኔ ትልቅ መድረክ የምለው በህይወቴ የድርብርብ ሪከርድ ባለቤት ቀነኒሳ በቀለ ሲያገባ፣ እኔ እንግዲህ ቀነኒሳ ያወቀኝ የሚያቀኝ አንድ ቀን ነው። ትልቅ ፊልም ተመርቆ ያንን መድረክ መራ ነበር ብሔራዊ ቲያትር። እነሱ ፕሮግራማቸው ውስጥ ብዙ ያካተቱት አይመስለኝም የመድረክ እንትኑና እንዲህ አንድ ቀን ከምናምን ሲቀረው ደወለልኝ ቀነኒሳ ከጓደኛው ጋር።
እሺ።
እባክህ ይነበብ እስቲ እንደው አንድ እንደው ሰርጉ ላይ እንደው አንድ ዝም ብለህ እንዲሁ master ሆነ አንዳንድ ነገር ብታስተካከልልን መድረኩን ሲለኝ፣ እንዴ ቀነኒሳ አንተ ከአንተ መጠየቅ ብቻ ነው የሚጠበቀው።
በላይ
አንተ ኢትዮጵያን ከፍ ያደረክ የድርብርብ ሪከርድ ባለቤት ለአንተ ምን መጠየቅ ያስፈልጋል አለና በቃ መድረኩን እኔ መራሁለት። የሚገርም ድባብ ነው። እዛ ጋር ታላላቅ ቱባ የመንግስት ባለስልጣናት አሉ። የኪነ ጥበብ ሰው አንድም የቀረ የለም፣ በሙሉ አለ። መድረኩ ላይ ቆሜ የማያቸው ትልልቅ ሰዎችን ይሄ ነገር ለእኔ ይገባኝ ነበር እንዴ በቃ ራስህን ትጠይቃለህ። የሆነ አንዳንድ ጊዜና ሸራተን መተን አቧራው ጨሳ አንልም፣ ሸራተን መተን ኬኩ ጨሰ ወይ ሙስኪው ጨሰ ነው የምንለው እያለን በቃ የነበሩት ድምፃውያን የነበሩት ትልልቅ ድምፃውያን በጣም ያንን ወርቃማ ጊዜ በጣም በጣም የሚገርም ነው። አረሳውም ነው የመድረኩን ነገር ነው።
እውነት ነው።
እንደው በጣም አሪፍ ጊዜ እያሳለፍን ነው።
ሸጋ ጨዋታዎች እየተጫወትን ነው። የሬዲዮን፣ የቴሌቪዥኑን፣ የማስታወቂያውን ህይወትን እያየን ነው።
የማስታወቂያ
የግል ህይወትን ደግሞ እስኪ እንስማ።
ቤተሰብ ማለት ሀገር ነው። ሀገርም ከቤተሰብ የሚፈጠረው። አራት ልጆች አሉኝ። ማቴዎስ ይነበብ ታምሮ፣ ሊዲያ ይነበብ ታምሮ፣ ልዑል ይነበብ ታምሮ፣ ልዕልት ይነበብ ታምሮ። ባለቤቴ ሳምራዊ ጌታቸው ትባላለች። ለኪነ ጥበቡ በጣም ቅርብ ነች። ማስታወቂያ እንደ ዳይሬክተር ሆና edit ታደርጋለች። Idea ዎችን create ታደርጋለች። ማስታወቂያ የተሻለ ሆኖ እንዲወጣ በተቻለ መጠን ጥረት ታደርጋለችና ለኪነ ጥበቡ ቅርብ ነች። ከልጆቻችን ጋር እንሰራለን። እሷም አብራ ትተውናለችና እንዲህ የ family bond አድርገን እንዲህ የምንሰራበት ሁኔታዎችም አሉ። አሁን ማስታወቂያ በቤተሰብ እንደውም በቅርብ አሁን ኢቢኤስ ላይ የተላለፉ ሞሎች አሉ።
ማስታወቂያውን ራሱ በቤተሰብ
እዛ ላይ በብዛት እንሰራለን እና ጥሩ ነው። ከቤተሰብ እንዲህ ሲያግዝህ በኪነ ጥበቡ በአንዳንድ ነገሮች ሲያግዝህ ሞራል ይኖራል።
እውነት ነው።
አንተም ደግሞ አንተ የውጭ market ተሯሩጠህ ይሄኛውን እሷ ካገዘች በጣም ትልቅ ነገር ነው።
ባለቤትህንም አንድ መድረክም ላይ እንደዚሁ ስትጫወት አይቻታለሁ። በጣም ደናሽም ነች፣ ተወዛዋዥም ነች። በኋላ እንጋብዛታለን።
የሆነ እንደውም ካነሳ አይቀር ትዝ ያለኝ ምንድን ነው፣ አንድ ጊዜ ሀገር ፍቅር ወጣት እያለች ሄደች።
እንጋብዛታለን።
No እንትን ይመስለኝ እንትን ነው ማዘጋጃ ቤት እና ልጅነቷ አለ ልትፈተን ሄደች እና ከዛ በኋላ every ብሔረሰብ የደቡብ ትግርኛ፣ አማርኛ፣ ጎጃምኛ፣ ምንጃርኛውን በሙሉ perfect ሆና አለፈች።
መዘጋጃ ቤት። እሺ፣
Family ዎቹ ብዙም ነገሩን አላወቁም ነበር። ብዙም የሚቃወም ቤተሰብ አልነበረም። ብቻ በራሷ በሆነ ነገር ቀረች እና አልፋ አሁን ሰርግ ላይ በአጋጣሚ ከሄድን አንዳንድ ጊዜ ከነቤንዝላችን ይዘን የምንመጣው መሸለም ነው መሸለም ነው።
ብቻ አልፋ ነበር።
የሆነ እኔ አንዳንዴ በቃ ምትሃታዊ ነው ምንድን ነው እስክስተዋለ ራሴ ማመን ያቅተኛል። በቃ
መልካም። እዚህ አንዳንድ ፎቶግራፎችን አያለን። ስለ እነዚህ ፎቶግራፎች ደግሞ እስኪ ጥቂት በለን እያየናቸው።
በዚህ በማስታወቂያ ኢንዱስትሪ እንግዲህ የምንችለውን ያህል ሞክረናል። ያው ቅድም እንዳልኩ አሁንም ጋሽ ውብሸትን መዘንጋት አልችልም። ብዙ ነገር ወደዚህ ኢንዱስትሪ እንዲመጣ ብዙ ረድተውኛል። ይህ ማስታወቂያ ለፕሬዚዳንት ግርማ ጋሽ ውብሸት በጣም ቅርብ ናቸው እና ይህ የምታየው ፎቶ ድሮና ዘንድሮ የሚል መጽሐፍ ፕሬዚዳንት ግርማ የጻፉት መጽሐፍ ነው።
የፕሬዚዳንት ግርማ ደገሳ የህይወት ታሪካቸው አይደለም?
በጣም አሪፍ የግል ሕይወት ታሪካቸውና ብዙ ነገር ያለው መጽሐፍ ነው። ይህ ማስታወቂያ በቴሌቪዥን ለረጅም ጊዜ የተላለፈ ነው። በቃ እንትን ይለኛል፣ ደስ ይለኛል ስሜት ድሮና ዘንድሮ የፕሬዚዳንቱን ማስታወቂያ በቴሌቪዥን መጽሐፉን ይዤ የሰራሁት እኔ ነኝ። ይሄ ደግሞ የእኛ ዘመን ደግሞ የሚገርም ዘመን ነበር።
እሺ።
ያኔ እነ ፀሐይ ዮሐንስ፣ እነ ንዋይ ደበበ፣ እነ ኤፍሬም ታምሩ፣ ይሄ style በቃ የተለመደ ነው።
አፍሮ ዘመን፣ አፍሮ ዘመን ነው። እሺ።
አፍሮ ያኔ ግጥም ቅንድባችን ድረስ አበጥረን በቃ ፒያሳ እንሄዳለን። ማን ያለ ያለኛ ፒያሳን ዞረን ኬክ በልተን ተጫውተን በቃ ያ ዘመን በቃ ይገርመን ነበር። ያ የአፍሮ ዘመኑና እንደው ለትውስታ በቃ እቺ ፎቶግራፍ ብቻ
አዎ፣ በጣም በጣም ግን እቺን አሳድገህ በትልቁ አለች።
አለች ቤት አለች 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 ተቀምጣለች ተቀምጣለች እና በጣም ደስ ይላል።
አዎ እሺ፣ እቺ እንደዚህ አይነት ፎቶዎች በጣም ያስፈልጋል፣ በጣም ያስፈልጋል።
እነዚህ ደግሞ ልዑልና ልዕልት ናቸው፣ ልዕልት ናቸው።
አዎ ልዑልና ልዕልት። አዎ ኮተቤዋ ነች።
የኮተቤ መምህራን በ ILS graduate ያደረግንበት ዘመን ነበር
አዎ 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 የግርማዊ ቀዳማዊ ኃይለ ሥላሴ አርማ ነው እዚህ አድርገሃል።
አለ።
አዎ
ያኔ ትምህርት ቤቱም አርማውም አልተለወጠም ያኔ ይመስለኛል እንደው ካልዘነጋሁትና ያኔ ደግሞ በጣም tough ነው እዛ መማር።
በጣም አዎ።
እሷ ደግሞ መድረክ ስንሰራ ይርዳው ጤና ይርዳው በጣም ወዳጄ ነው።
ይሄስ ፎቶግራፍ ኦ ይርዳው ነው።
በአጋጣሚ እንደው ፎቶዎቹን እንደው ለማሰባሰብ ብዙ እንደው ጊዜው ማጠረና አላሰባሰብኳቸውም እንጂ እኔ መድረክ ላይ ከጥላሁን ገሰሰ እስከ ማህሙድ አህመድ፣ ኩኩ ሰብስቤ፣ እነ ዘሪቱ ጸጋዬ የቴዲ አፍሮ መድረክን ብቻ ነው ያልተገኘሁት እንጂ ኢትዮጵያ ውስጥ ካለ ድምፃዊ ጋር ያልሰራሁት መድረክ የለም። ከመድረኮች ሁሉ ግን የሚነግስብኝ የኤፍሬም ታምሩ ዘመን ተሻጋሪ ድምፁ grace ኡ ሲቆም ከኢትዮጵያ ውጭ ረጅም ዓመት ቆይቶ ይመጣል። ኢትዮጵያ ሲመጣ መላው የኢትዮጵያን ክልል tour አድርጎ ነበር። ሲያደርግ መድረኩን መመራውን የነበርኩ እድለኛ ነኝና ለኤፍሬም ታምሩ ጋር መቆም ራሱ ቀላል ነገር አይደለም። ከዛ የኤፍሬም ታምሩ ሐዋሳ፣ ናዝሬት፣ በቃ መላው የኢትዮጵያን ክልሎች ባህር ዳር ዩኒቨርሲቲ፣ ባህር ዳር ስታዲየም ላይ ህዝቡ በጣም ይጠብቃል። መድረኩን በተለያዩ ድምፃውያን እያዋዛን ቆየንና ኤፍሬም ሲገባ እኔ እንዲህ በኮንሰርት ዓለም እንዲህ በቃ ምትሃታዊ ነገር ነው። በቃ እኔ ምንድን በቃ ይወራሃል። በቃ ገና መድረኩ ላይ ሲወጣና የህዝቡ አቀባበል፣ የእሱን ጉርጉሮ፣ የመድረክ አያያዙ፣ የነበሩት ባንዶች ከእሱ ጋር የሚሰሩት እና በጣም የሚገርም ጊዜ ነው ከኤፍሬም ታምሩ ጋር ያሳለፍነው። እና ኤፍሬም ታምሩ አይደክመውም ሲዘፍን በጣም energy ያለው። በኋላ ኤፍሬም ታምሩ ጨረሰና ኮሜዲ መግባት ነበረበት። ኮሜዲዎችን እኔ ይዣቸው የሄድኩት ፍልፍሉ እንዲሁ ገና መድረክ ላይ ሲወጣ ነው የሚያስቅ፣ ሳያወራ እኮ በቃ ግራ የሚገባ የኪነ ጥበብ ሰው ነው።
ፍልፍሎች
በኋላ አወራሁና ስለ ኤፍሬም ስለምነው ስለ ዝግጅቱ አወራሁና ፍልፍሉ ከ stage በስተጀርባ ወርጄ አንተን ስራው ብዬ እየጠበኩት ነው። ልክ ጨረስኩና የዘመናችን ዘመናዊ ኮሜዲ ፍልፍሉ መድረኩን በሳቅ ወጀብ ያጅበዋል። መድረኩን ለፍልፍሉ ለቃለው ብዬ ስወርድ ዞር ብል ፍልፍሉ የለም፣ ዞር ብሎ ፍልፍሉ የለም። ምን ሊሆን በጣም ህዝቡ ደግሞ ከመድረክ ላይ ደግሞ በቃ ዲሲፕሊኑ ክፍተት መኖር የለበትም። በእውነት ማውራት ጀመርኩ። የሆነ ነገር ሳደርግ ፍልፍሉ የለም። በኋላ መጨረሻ እስቲ አንድ ድምፃዊ ልፈልግ እያልኩ እያዋዛው ስል በቃ እንዲህ የሆነ ነገር እየተክለፈለፈ መጣና ፍልፍሉ መድረኩ ላይ mic ኤን ነጥቆ ልክ ነኝ ልክ ነኝ ይላል። ምን ሆነ ልክ እለዋለሁ። ኤፍሬም ታምሩና ይነበብ ታምሩ ወንድማማቾች ናቸው፣ አልተሳሳትኩም ብሎ mic ኡን ነጥቆ በዛው ወደ ኮሜዲው ገባና ያቺን የነበረችውን ክፍተት በ humor ቀይሮት በጣም የማይረሳ ጊዜ ነው ያሳለፈንና ልክ አዲስ አበባ ስንመጣ መጽሔቶች ያኔ ጊዮርጊስ ጋር ስትሄድ ፒያሳ ይነበባሉ፣ እነ ቁም ነገር የተለያዩ መጽሔቶች አሉ።
በጣም በጣም አዎ
Front page ላይ በትልቁ እውን ይነበብ ታምሩና ኤፍሬም ታምሩ ወንድማማቾች ናቸው። ፍልፍሉ ባደረገው quote ወጥቶ ስለ ኤፍሬምም ስለ እኛም ታሪክ እንዲሆኑ እንትን ኮንሰርቱን አድምቀው በቃ እንዲህ አይነት አጋጣሚዎች ነበሩ።
አዎ ሸጋ ነው። በጣም በጣም አሪፍ መልካም።
በጣም ይገርማሉ። ይሁን በጣም
ይህን ያህል ካለን እስቲ ባለቤትን ደግሞ እናገኛትና ቡና እየጠጣን ወደዛ እናምራ።
ባህል አድማቂ፣ ጨዋታ አዋቂ፣ ሰፈር ሰው ሲጣላ አስታራቂ ነች።
ሳ
ከአቅም በላይ የሆነ serious ነገር ሲኖሩ ችግሮችን serious psychiatrist አይነት ስሜት አላት። ሳይኮሎጂውንም ትችለዋለች። እንደገና የህጉንም ነገር በጣም ከአባቷ የወረሰችው ነገር አለ። የህጉን ነገር serious ብዙ ችግሮች ትፈታለች እና እንዲህ ትንሽ ጠቅለል ያለ ጀነራል እውቀት አላት። ደግሞ ንግግር አዋቂ ነች። በዚህ ቢያበቃ ጥሩ ነው። ኪነ ጥበቡ ላይ እንግዲህ የሆነ ትንሽ ትፈትሻታለህ። እኔ እንኳን እዛ ላይ ጨዋታው፣ ንግግሩ ላይ፣ ትወናው ላይ ነኝ እንጂ በነገራችን ላይ የሆነ እንደውም አንድ ነገር ትወና ስትለኝ ፊልም ኢንዱስትሪ ሞክሬው ነበር እኮ ፊልም ኢንዱስትሪ ሞክሬው ነበር።
አዎ እናያታለን። እሺ እሺ፣ ፊልም ሰርተህ ነበር?
አንድ ሁለት ሶስት ፊልም ሞከርኩና ጉራማይሌ የሚል አንድ ደግሞ ዶክተር ሀይል አንድ ጊዜ አንድ አባት ሆኜ ሰርቻለሁ። አንድ ጊዜ እንደ ዶክተር አንድ ሶስት ፊልም ሰራሁና የተወሰኑ character ከዛ በኋላ ብዙም አልገፋሁበትም እንጂ ወደ ማስታወቂያ ኢንዱስትሪ አፈራውና ማስታወቂያ እኔ ደግሞ የምጠየቅበት በጣም market ኡ ላይ ቲቪ ሲከፈት እኛ ነን፣ ሌሎችም የኛ senior ኦች እንደሚታዩት እኛ ነን።
ወደ ማስታወቂያ አዎ
እና አንድ ጊዜ በኢትዮጵያ ቴሌቪዥን ታሪክ ወይም ደግሞ አሁን በምናየው በሚዲያ ታሪክ በአንድ ቀን ከ12 እና ከ13 ማስታወቂያ በላይ ሪከርዱን የያዘው ደግሞ ማጋነን ባይሆንብኝ 2010 ይሁን 2008 9 እንደዚህ ቲቪን ስትከፍተው ይነበብ ታምሩና ዳርሜሌ ተስፋዬ ተወዛዋዥን ልክ ሰራዊትና ሙሉ አለም እንደሚሰሩት እሷ የኔ እንትን ነበረች። በቃ እንደ partner ሆና በጣም በቃ sync አድርገን የምንሰራ ነበርና ወደ 12 የሚሆን ማስታወቂያ ቴሌቪዥኑ ሲከፈት እኛ ነን። ጠዋት 4 ሰዓት የጀመረ እስከ 11 ሰዓት፣ ከዛ በኋላ ኦሮሞኛ እና ትግርኛ ይገባል። ከዛ በኋላ አንድ ዳይሬክተር ከኢትዮጵያ ቴሌቪዥን ያው ወዳጆቻችን ነው። ለአንዱ ዳይሬክተር ይደውልለትና እንዴት ነው ቴሌቪዥኑ በሙሉ እኮ ለአንድ ሰው አደረጋችሁት፣ ለምንድን ነው የቀረው ማስታወቂያ ወደ ማታ shift ማታደርጉት? ማታም አለው፣ ማታም ስላለ customer ኡ የከፈለው ሰዓቱን ስለፈለገ ይሄ ማድረግ ስላለብን ነው ብሎ በቃ ያቺ record ነበረች። ያቺ በጣም በቃ 12 13 ምናልባት record ኡ እኛ ነው የሚሆነው።
በጣም አሪፍ ጨዋታ ነው የተጫወትነው።
በጣም በጣም።
በየት ናቸው ፕሮግራማችን እጅግ ተወዳጅ የሆነውን የማስታወቂያ ባለሙያ እንዲሁም ደግሞ ጋዜጠኛ ይነበብ ታምሩ ጋር ያደረግነው ቆይታ ይመስላል። ዘመኑን አየን፣ ቤተሰቦቹን እንዲሁም ደግሞ አሁን ያለበትን የማስታወቂያ ስራ እግረ መንገድ ተመለከትን። በጣም ደስ ብሎናል አብረን ስለቆየን ይነበብ።
እኔም ደስ ብሎኛል።
በምንድን ነው የምንሰነባበተው?
በማስታወቂያ እናድርገው በሙያችን። አመሰግናለሁ። ኢቢኤስ የጠነሰሰው በርካታ ተመልካቾችን ምርኮኛ ያደረገው ቅዳሜን ከሰዓት የት ናችሁ? የጠፉ ምርጥ ባለሙያዎችን የገቡበት ገብቶ አፈላልጎ ለተመልካቾች ያቀርባል። ቅዳሜን ከሰዓት ይቀጥላል። እናመሰግናለን።
እኛም በጣም እናመሰግናለን።